ባለፈው ሳምንት እንዳየነው የዕብራውያን መልእክት ምዕራፍ 1 ውስጥ ነን ያለነው እና 2ን አያይዘን ነው። ባለፈው ጊዜ ኢየሱስ ክርስቶስ ከነቢያት ይበልጣል የሚለውን ምዕራፍ 1 ከ1 እስከ 3 አይተናል። ዛሬም እንደገና ደግሞ የዛሬ ሳምንት ኢየሱስ ክርስቶስ ከመላእክት ይበልጣል የሚለውን አይተን ነገር ግን ከመላእክት በላጭነቱን አብዛኛው ያተኮርነው በስሙ ላይ ነው። ዛሬ ግን ጠቅላላ ከመላእክት መብለጡን የሚያሳየውን ሐሳብን እንጠቀልልና እንጨርሳለን። ከዛ በፊት ግን ከምዕራፍ 1:4 እስከ ምዕራፍ 2:4 ድረስ አነባለሁ። ከምዕራፍ 1:4 ዕብራውያን መልእክት እስከ ምዕራፍ 2:4 አነባለሁ። እንዲህ ይላል። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩ ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለ መላእክት መላእክቱ መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅን በትር ነው። ጽድቅን ወደድክ፣ ዓመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጆችህ ሥራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመታቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህን መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሎአል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? አሁን ምዕራፍ 2 ከ1 እስከ 4 አነባለሁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋልና። በመላእክትስ የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅ ብድራትን ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበረ፣ የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረ ይላል። Okay፣ ዛሬም የምናየው እንግዲህ ኢየሱስ ከመላእክት ይበልጣል በሚለው ላይ ነው የምንነጋገረው። ባለፈው ቁጥር 4 ላይ ነው በጣም ያተኮርነው። ቁጥር 4 ምንድን ነው የሚለው? ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል ይላል። ባለፈው ጊዜ እንደተመለከትነው እንግዲህ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር በአጠቃላይ ብዙ ባህሪዎች ቢኖሩት ባህሪያቶቹ ለሁለት main ወይም ደግሞ ትላልቅ ክፍል ይከፈላል ብለናል። አንደኛው ክፍል essential attribute እንዳለው፣ ሁለተኛው ደግሞ moral attribute እንዳለው አይተናል። ማለት እግዚአብሔር ሰው የሚጋራው ባህሪ አለው፣ ሰው የማይጋራው ባህሪ አለው። እኛ ምንም የመለኮት ባህሪ ተካፋዮች ብንሆንም እንኳን የማንጋራው ባህሪ አለ። ይሄ በኢየሱስ ውስጥ የተገለጠም ነውና ስለዚህ ኢየሱስ ምንም ሰው ቢሆን ከኢየሱስ የማንጋራው መለኮታዊ ባህሪ አለ እና ኢየሱስ ክርስቶስ ብቻ ነው እግዚአብሔር በመሆኑ ከእግዚአብሔር ሙሉ ባህሪን የሚጋራው። እኛ ግን የምንጋራው ባህሪ አለ። ለምሳሌ እውቀት ብናውቅ ከፍለን ነው የምናውቅ። ብንወድ፣ ብናፈቅር፣ ብንታገስ ይሄ ከእግዚአብሔር የምንጋራቸው ነው። ነገር ግን እግዚአብሔር የማንጋራው omnipresent፣ omnipotent፣ omniscient፣ ሁሉን ቻይ፣ ሁሉን አዋቂ፣ ሁሉን ቦታ የሚገኝ የሚለው ባህሪያቶቹ ግን ኢየሱስ ብቻ ነው የሚጋራው። ለምን? ኢየሱስ ራሱ divinity ስላለው ብለን አይተናል። እንዲሁ ደግሞ የእግዚአብሔር ስሞች ብዙ ናቸው። እግዚአብሔር በብዙ ይጠራል በብሉይ ኪዳን ውስጥ፣ ግን በብዙ ስም ይጠራ እንጂ አሁንም ለሁለት ነው የሚከፈለው። አንደኛው ስሙ Elohistic name ይባላል። ይሄ ደግሞ ከፍጥረት ጋራ ወይም ደግሞ ከፈጠራቸው ጋራ relationship የሚፈጥርበት ነው። ማለት ፈጣሪና ተፈጣሪ። እግዚአብሔር ለምሳሌ ኤሎሄም ነው። ኤሎሄም የሚለው ስሙ አምላካዊነቱ፣ ፈጣሪነቱን፣ ፍጥረት እሱን ኤሎሄም ባጭሩ ወይም ደግሞ ኤል የሚለው ነገር to be strong ማለት ነው። Powerful, mighty ማለት ነው። እግዚአብሔር ታላቅ፣ ኃያል፣ ብርቱ አምላክ እንደሆነ የሚናገር ስም ነው። ይሄ ስሙ በዚህ ስሙ ፍጥረት ሁሉ እግዚአብሔርን ያመልኳል። ኤል ከሆነ ግን singular ነው። ለምሳሌ ኢማኑኤል፣ ኢየሱስ ክርስቶስን ኢማኑኤል ነው። ኤል የመጨረሻው፣ ኤልሻዳይ፣ እነዚህ singular ልዑል እግዚአብሔር የሚባሉ እነዚህ Elohistic name ኦቹ ናቸው እና ፍጥረት እሱን ከፍ ከፍ የሚያደርግበት፣ ታላቅነቱን የሚያጎላበት ነው። ሌላው ግን redemptive name አለው፣ Jehovaistic የሚባል ነው። ይሄ ደግሞ እግዚአብሔር ከሰዎች need ጋር በተመለከተ ነው። እግዚአብሔር ከፈወሰ እግዚአብሔር ፈዋሼ ነው እንላለን። እግዚአብሔር ከመራን እግዚአብሔር እረኛዬ ነው እንላለን። እግዚአብሔር ካዳነን እግዚአብሔር አዳኜ ነው እንላለን። እግዚአብሔር ከሰጠን እግዚአብሔር ሰጪ ነው እግዚአብሔር እያልን ምንጠራበት ከ need ኦቻችን ጋር Jehovaistic name ነው። ይሄም መለኮታዊ ስም ነው። Jehovah እና ያህዌ ማለት አንድ እንደሆነ ባለፈው ሳምንት አይተናል። ባጭሩ ሲጠቀለል ግን Lord ማለት ነው፣ ጌታ ማለት ነው። ይሄ Jehovaistic name ኡ ወይም ደግሞ ይሄ ያህዌ የሚለው ስምን ግን የመጨረሻ ultimate revelation እግዚአብሔር የተገለጠበት በልጁ በኢየሱስ ክርስቶስ ነው። ስለዚህ ነው ኢየሱስ ክርስቶስ ጌታ ነው ስንል ከስም ሁሉ በላይ ያለውን ስም አብም ወልድም መንፈስ ቅዱስም move የሚያደርጉበት ኢየሱስን ጌትነት ስናነግሰው ነው። ስለዚህ መንፈስ ቅዱስም በዚህ redemptive name ውስጥ ኢየሱስን ጌታ ነው ብለን በማክበር ውስጥ move ያደርጋል። ለምን? ከስም ሁሉ በላይ ስምን ስለሰጠውና redemptive ስራ ወይም ደግሞ የዋጆን ስራ እግዚአብሔር በልጁ በኢየሱስ ስላደረገ ኢየሱስን እኛ አነገስነው ማለት አብን አነገስን፣ ወልድን አነገስን፣ መንፈስ ቅዱስን አነገስን ማለት ስለሆነ፣ ስለዚህ በዚህ ነገር መንፈስ ቅዱስም አብም በኢየሱስ ጌትነት ላይ፣ ኢየሱስን ማክበር ላይ በጣም involve ያደርጋል። ምክንያቱም redemptive name ኡ ስለሆነ ነው የእግዚአብሔር። ስለዚህ እግዚአብሔር ማለት ኢየሱስ ብቻ አይደለም፣ መንፈስ ቅዱስም አብም ነው። የ redemptive ስራው ግን mightily የተሰራው በክርስቶስ ስለሆነ ኢየሱስን ከፍ ከፍ ስናደርገው መንፈስ ቅዱስንም ከፍ ከፍ እናደርገዋለን፣ አብንም ከፍ ከፍ እናደርገዋለን። ይሄ መቼም የ Trinity ሚስጥር በደንብ ሲገባን ነው ይሄ አሰራሩ የሚገባን። ወደዛ አልወስዳችሁም። Anyway ግን ኢየሱስ ጌታ ነው። ጌታ የሚለው ነገር ያህዌ Jehovah ነው እያልን እንደሆነ ሊገባን ይገባል። በተረፈ የኢየሱስ ስም ከመላእክት በምንድን ነው የሚበልጠው የሚለውን ጠቅለል ለማድረግ አሁን ወደ ዝርዝሩ አልሄድም፣ ባለፈው ስለዘረዘርኩት። የኢየሱስ ስም መለኮታዊ ነው። በአጭር ቃል በቃ የመላእክት ስም መለኮታዊ አይደለም። የመላእክት ስም መለኮታዊ አይደለም። የኢየሱስ ስም መለኮታዊ ነው። ለእግዚአብሔር የሚገባ ስም ብቻ ነው ኢየሱስ ያለው እና ይሄ መለኮታዊ ስም ነው። ሰዋዊ ስም አለው። እንዲሁም ደግሞ መለኮታዊ ሰዎች ኢየሱስን እንደ ነቢይ አድርገው ሊጠሩት ይችላል። ነገር ግን መለኮታዊ ስሙ ግን የአዳኝነቱ redemptive name ኡ የተገለጠበት ስለሆነ ነው። በተለይ Lord የሚለው፣ ያህዌ የሚለው፣ Jehovah የሚለው divinity ውን የሚያሳይ ስለሆነ ከመላእክት ይበልጣል። ሌላው ያድናል። የኢየሱስ ስም ያድናል። የመላእክት ስም አያድንም። የፈለገ መላእክት ብንጠራ አያድንም። እና ስለዚህ የኢየሱስ ስም ከመላእክት የሚበልጠው በማዳኑ ነው። ሌላው የኢየሱስ ስም ጉልበት ሁሉ ይንበረከክለታል። ይሄ invisible visible የሆነው ዓለም ብቻ ሳይሆን የማይታየውም ዓለም፣ በማይታየው ዓለም የወደቁ መልአኮች በሉ ቅዱሳን መልአኮች ሁሉ ለዚህ ለኢየሱስ ስም ይንበረከካል እና እኛም እንንበረከካለን። የዳንም ሆንን ያልዳንም፣ ያልዳንም ባይንበረከክ ወዶ በግዱ ነገ ኢየሱስ ጌታ ነው እያለ ይንበረከካል። ስለዚህ እስከሚንበረከክ ድረስ አሁን ሁሉ እንደተገዛለት አይታይም። ይሁን እንጂ ፍጥረት ሁሉ ግን ወደደም ጠላ ይንበረከካል። ምክንያቱም የኢየሱስ ስም ከስሞች ሁሉ በላይ ነው። ሌላው መልአኮች ግን ስማቸው አያንበረክክም፣ እኛ ወደን እንንበርከክ ካላልን በቀር። ሌላው የጌታ ስም ሲጠራ የወደቁ መላእክት፣ መናፍስት፣ በሽታ፣ ተፈጥሮ፣ ማንኛውም ነገር ይታዘዛል። ምክንያቱም የኢየሱስ ስም ሲጠራ የኢየሱስ ስም የማይገዛውና የማይታዘዘው የለም። ምክንያቱም redemptive name ኡ ስለሆነ፣ ይህ ውስጥ ደግሞ መንፈስ ቅዱስና አብ involve ስለሚያደርጉ፣ ራሱ ኢየሱስ involve ስለሚያደርግበት በስሙ ውስጥ፣ ስለዚህ ትልቅ movement ያለ። ለዚህ ነው ብዙ ፈውሶች፣ ተአምራቶች የሚታዩት በኢየሱስ ክርስቶስ ስም ነው። ይሄንን ሰው ደህና የሆነው በኢየሱስ ስም እንደሆነ ይናገሩ ነበር ጴጥሮስና ዮሐንስ። በሐዋርያ ስራ ምዕራፍ 3 እና 4 ሄዳችሁ ብትመለከቱ በምን እንዴት እንደዳነ ይጠይቋቸው ነበረ። ይሄ እኛ ብርና ወርቅ የለንም፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አልነው፣ በቃ ደህና ሆነ በዚህ ስም ነው የሚሉትና የኢየሱስ ስም ከስሞች በላይ እንደሆነ ነው። ስለዚህ ሁሉም ይታዘዛሉ። ሌላው ለምንድን ነው ታዲያ እኛ ዛሬ የኢየሱስን ስም ስንጠራ የማይታዘዘው? የኢየሱስን ስም በአግባቡ ስለማንጠራውና ከእምነት ጋር ስለማንጠራው ነው። ከእምነት ከሆነ ጸሎትና ከእምነት ከሆነ መጥራት ጋር የኢየሱስ ስም አሁንም ይሰራል። ሁለተኛ ደግሞ አግባብ በሆነ ሁኔታ ስንጠራው ነው። ኢየሱስን ስም በከንቱ እየጠራን እግዚአብሔር ለምን አሰራም ማለት አንችልም። በመጀመሪያ ሕይወታችን አብሮ ከስሙ ጋር መቆራኘት አለበት። ሌላው የጌታ ስም ሲጠራ ብቻ ነው የእግዚአብሔር አብም ሆነ የመንፈስ ቅዱስ involvement የሚመጣው። መላእክት ብንጠራ ራሱ እግዚአብሔር ፈቅዶ መልአክ ካላከልን በቀር ስለጠራነው አይመጣም። ነገር ግን የኢየሱስን ስም ስንጠራ፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ይላል አደለ? አንዱ የእግዚአብሔር ስም ኢየሱስ ክርስቶስ ጌታ የሚለው ነው፣ ያህዌ የሚለው ነው፣ ጀሆቫ የሚለው ነው። ያንን ስም ጠራ ማለት የጸና ግንብ ነው። ስለዚህ በስሙ ማምለጥ አለ፣ በስሙ መከለል አለ። እንደገናም ደግሞ የጌታን ስም ስንጠራ መዳን አለ። ስለዚህ አብም መንፈስ ቅዱስም በዚህ ስም ላይ involve ያደርጋሉ። ስለ ስሙ ይበቃናል። እንግዲህ ከመላእክት የሚበልጠው በስሙ ብቻ ሳይሆን ኢየሱስ ክርስቶስ ቁጥር 5 ላይ እንዲህ ይላል፣ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ይህንን መቼም በእንግሊዝኛው King James ላይ ሄዳችሁ ብታዩት ይሄ ልጅ የሚለው begotten የሚለውን ቃል ነው የወሰደው። Begotten ማለት አንድያ ልጅ የሚለውን፣ አንድያ ልጅ ነው። አይታችሁ እንደሆነ በዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ አንድያ ልጅ የሚለውን ነው እዚህ ጋር። ከመላእክት ይልቅ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱም ልጅ ይሆነኛል የሚለው ቃል begotten የሚለውን ነው የሚወስደው። የ King James ኡ ከአሁን ካሉት ከ new version ኖች ቀደም ያለ ስለሆነ ከግሪኩ direct የተተረጎመ ነው። ስለዚህ begotten የሚለውን እንወስዳለን። Begotten ማለት ትርጉሙ ምን ማለት ነው? በግሪክ word begotten የሚለው፣ only begotten የሚለው is monogenesis ይሉታል። Monogenesis ማለት unique born ማለት ነው። Unique የተለየ አወላለድ ወይም ደግሞ በተለየ ሁኔታ የተወለደ ማለት፣ unique የሆነ one of a kind birth ማለት የተለየ አወላለድ የተወለደ። የኢየሱስ ክርስቶስን እንግዲህ አወላለድ unique እንደሆነ ነው የሚያበስረን begotten የሚለው። ምክንያቱም አንድያ ልጁን እስኪሰጥ የሚለው የኢየሱስ አወላለድ እንደማናችንም አይደለም። አዎ በመወለድ ነው ኢየሱስ የመጣው። አዎ በመወለድ ነው የእግዚአብሔር ልጅ ኢየሱስ ወደ ዓለማችን ወደዚህ ፕላኔት የመጣው። ይሁን እንጂ unique ነው። Unique የሚያደርገው ምንድን ነው ብንል፣ አንደኛ ኢየሱስ ክርስቶስ ሁለት nature ይዞ ነው የመጣው። ሁለተኛ በመንፈስ ቅዱስ ነው የተወለደው።
ሶስተኛ በድንግልና ነው የተወለደው። ድንግል ነች የጸነሰችው፣ በመንፈስ ቅዱስ ነው የተጸነሰው። ሌላው ደግሞ ሲወለድ ደግሞ ሁለት nature ነው ያለው፣ divinity ውንም incarnation ም። ስለዚህ ሁለት nature ይዞ የተወለደ በዚህ ፕላኔት ላይ አልነበረም፣ ወደፊትም አይኖርም። ስለዚህ unique ነው የኢየሱስ አወላለድ። በመንፈስ በማህፀን ውስጥ ተረግዞ የተወለደ ማንም የለም እስካሁን ከፍጥረት ውስጥ። ስለዚህ ኢየሱስ ክርስቶስ ግን ወደዚህ ዓለም ውስጥ ሲመጣ unique አወላለድ መወለዱ ምንድን ነው? ድንግል ነች የጸነሰችው። ምናልባት በድንግልና የሚጸንሱ አሉ ልንል እንችላለን። ይሁን እንጂ በመንፈስ የጸነሱ ማንም የለም። ሁለተኛ ደግሞ ሁለት nature ይዘው የመጡ የለም ወደዚህ ፕላኔት። ኢየሱስ ግን divinity መለኮት ነው። አምላካዊ ክብሩን ጥሎ መጣ እንጂ አምላክነቱን ግን ጥሎ አልመጣም። ማለት አምላካዊ ክብሩን እንዴት ጥሎ መጣ? ሰው ሆኖ በመምጣቱ ለአምላክ የሚገባውን ክብር አጣ። በምድር ላይ በቃ ራሱን ባዶ አደረገ የሚለው ይሄንን ነው የሚያሳየን። አንዳንድ ሰዎች እንደዛ ስለሚያስተምሩ ነው። ኢየሱስ ግን አምላካዊ ክብሩ ነው ጥሎ የመጣው። ለአምላክ የሚገባውን ክብር ሰው በመሆኑ የባሪያ መልክ በመልበሱ ሰዎች እንደሚገባ አላከበሩት። እናየው ዘንድ ደም ግባት የለውም፣ የሕማም ሰው፣ ደዌ ያደቀቀው፣ በቃ ማንም ሰው ያላከበረው ሰው ሆኖ ነው የመጣው። ይሄ መሆኑ ነው እንግዲህ መለኮታዊ ክብሩን እንዲያጣ ያደረገው። ሆኖም ግን divinity ኢየሱስ ክርስቶስ ነበረው። ወደዚህ ዓለም ሲመጣ ሁለት nature ይዞ ነው፣ ሰውኛና መለኮትን ይዞ ነው። ይሄ begotten ያሰኘው ይሄ ነው። ሌላው all God ነው፣ all man ነው። ማለት ሙሉ በሙሉ አምላክ ነው፣ ሙሉ በሙሉ ሰው ነው ኢየሱስ ክርስቶስ ማለት። ስለዚህ ከመላእክት ታዲያ ማን ነው እንደዚህ የመጣ ወደዚህ ፕላኔት? ገብርኤልም ተልኮ መጥቷል፣ ሚካኤልም ተልኮ መጥቷል፣ ብዙ መልአኮች መጥተዋል፣ ተገልጧል። አንዳንዶቹ ስማቸውን mention ስላልተደረገ አናውቃቸውም። መልአክ angel angel ስለሚል ብቻ angels ብለን እንጠራቸዋለን እንጂ የገብርኤልና የሚካኤል ግን ተገልጧል። የሉሲፈር ያው የወደቀ ስለሆነ እሱን ልናነሳውም አይገባም። ሆኖም ግን ከመላእክት ማን ነው እንዲህ ስጋ ለብሶ የተወለደ? በመወለድስ የመጣ ማን ነው? ማን ነው ሁለት nature ይዞ ከመላእክት ወደዚህ ፕላኔት የመጣ? ማንም የለም፣ ኢየሱስ ብቻ ነው። ለዚህ ነው ለእግዚአብሔር begotten የሚለው፣ አንድያ ልጁን እግዚአብሔር እስኪሰጥ ዓለምን እንዲሁ ወዷል። እና ስለዚህ ከመላእክት ይልቅ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ። አንድ ነገር እናስተውል። እኔ ዛሬ ወልጄሃለሁ ማለት የኢየሱስ ክርስቶስ existence ልክ ኢየሱስ ከማርያም በተወለደበት ጊዜ እንደኛ በመፈጠር የመጣ አይደለም። ኢየሱስ pre-incarnation ነው። Pre-incarnation ማለት ኢየሱስ ገና ከመወለዱም በፊት የእግዚአብሔር ልጅ ነበር። God son ነው። ስለዚህ ስጋን አዘጋጀህልኝ ነው ያለው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ሆኖ ሳለ ስጋ ለብሶ መምጣቱ ኢማኑኤል አሰኘው እንጂ እንደኛ ፍጡር አይደለም። ኢየሱስ ክርስቶስ አንድ ወቅት ላይ በአንድ ጊዜ የተከሰተ ፍጡር አይደለም፣ እንደኛ አይደለም። መልአኮች እንደዛ ናቸው፣ ሰዎች እንደዛ ናቸው። ኢየሱስ ግን pre-incarnation ነው። ከስጋም ከመልበሱ በፊት የነበረ ነው። ግን ስጋ ለብሶ ኢማኑኤል ወደኛ ስለመጣ ነው። ስለዚህ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ሲል በስጋ እንደ መምጣቱን የሚያሳየን እንጂ ኢየሱስ እንደ ሰው ተወለደ ብለን ሐሰተኞች እንደሚሉት አናምንም። ሌላው ቁጥር 6 ላይ እንደዚህ ይላል፣ ደግሞም በኩሩን ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። እዚህ ጋር ደግሞ Christ is the first born ማለት ኢየሱስ ክርስቶስ በኩር እንደሆነ ነው የሚናገረው። የኢየሱስ ክርስቶስ በኩርነት በትንሣኤው በኩር ነው፣ በወንድሞቹ መካከል በኩር ነው። ሮሜ 8:29 ላይ እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗል። በቅዱሳን መካከል ኢየሱስ ክርስቶስ በኩር ነው። የመጀመሪያ የእግዚአብሔር ልጅ ነው። እኛም በመንፈስ ዳግም ተወልደናል፣ የእግዚአብሔር ልጆች ነን። ግን ኢየሱስ በልጅነት በኩር ነው፣ ይቀድመናል፣ ታላቅ ወንድማችን ነው ማለት ነው። ይህ ማለት still አንድ ነገር አንዳንዶች ባይዋጠንም ግን እኛ adopt የሆንነን በጸጋ፣ ኢየሱስ ግን ፍጹም እኛ biologically አንድ ሰው adopt ተደርጎ እንደሚወለድና እንደሚያሳድጉትና biologically እንደሚወልዱት፣ ኢየሱስ ክርስቶስ ደግሞ theologically ስንመለከተው አንድያ ልጁ begotten Son ኑ እግዚአብሔር ኢየሱስ ሆኖ ሳለ፣ God Son ሙሉ የእግዚአብሔርን nature ባህሪ ያለው እሱ ሆኖ ሳለ፣ ማለት ሁለቱም nature essential ኡ moral attribute ም ያለው ኢየሱስ ክርስቶስ ሆኖ ሳለ፣ God Son ሆኖ ሳለ፣ እኛ ግን በጸጋ adopt ያደረግን ነገር ግን እኩል ወራሽ እኩል right ያለን የእግዚአብሔር ልጆች እንደሆነን ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ በእኛ መካከል እሱ በኩር ነው። ሌላ የትንሣኤ በኩር ነው። አንደኛ ቆሮንቶስ 15:20 ላይ እንዲህ ይላል፣ አሁን ግን ክርስቶስ ላንቀላፉ በኩራት ሆኖ ከሙታን ተነስቷል። ማለት ከኢየሱስ በፊት የተነሱ የሉም እንዴ? ከሙታን አሉ እና አልዓዛርም ተነስተዋል። በነ ኤልሳ ጊዜ ከሙታን የተነሱ ሕፃናቶችም ትላልቅ ሰዎችም አሉ። ኢየሱስ ታዲያ እንዴት ነው በኩርነቱ ቢባል እነዛ ተመልሰው ሞተዋል። ኢየሱስ ክርስቶስ ለአንዴ ለመጨረሻ ነው የተነሳው። ከእንግዲህ ወዲያ ይሄ የሚያሳየው እኛ ኢየሱስ ዳግም በሚመጣ ጊዜ ለአንዴና ለመጨረሻ ሞትን ላናይ የምንነሳው መነሳት ነው። አሁን ግን በፍጥረት ውስጥ ወይም ደግሞ እንደዚህ የተነሳና ለመጨረሻ ጊዜ በቃ ሞትን የማያይ ሰው የለም። ሁሉም ሞተዋል፣ ጻድቃኖች የሚባሉ። ኢየሱስ ግን ፍጡሩም አይደለ፣ ነገር ግን በትንሣኤ በኩር ነው። ምክንያቱም ለምንድን ነው? ኢየሱስ አንዴ ከሞት የተነሳው ለመቼው ሞትን በማያይበት ሁኔታ ነው። እኛ ያንን አይነት ትንሣኤ እንድንላበስ ነው። አሁን ግን ጌታ እስከሚመጣ ያን ትንሣኤ ገና አልወረስንም። እስከዛ ድረስ ግን ሰዎች ያንቀላፋሉ ያንቀላፋሉ። ኢየሱስ ግን በሶስተኛው ቀን ተነስቷል። ስለዚህ ከሙታን በኩር ሆኖ በትንሣኤ ተነስቷል። ወደፊት እሱ የተነሳውን ትንሣኤ እኛም እንጋራዋለን። ከዛን ወዲያ ግን ሞትን አናይም። ሞትን የሚባል አናይም እኛም ማለት ነው። ስለዚህ ደግሞም በኩሩን ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። እዚህ ጋር ሁለት ነገር ነው። አንደኛ በኩሩ ወደ ዓለም ሲገባ፣ ወደዚች ወዳለንባት ፕላኔት ኢየሱስ ስጋ ለብሶ ሲመጣ ያለውንና መላእክቶች ደግሞ ለሱ ይስገዱ ይላል። ቆላስይስ 1:15 እስከ 16 እንደዚህ ይላል። ስለ በኩርነቱ ሲነግረን አሁንም እርሱ የማይታይ አምላክ ምሳሌ ነው ይላል። ኢየሱስ የማይታይ፣ God is invisible። ለምን? መንፈስ ነው፣ እግዚአብሔር አይታይም። የዛ ምሳሌ ነው ይላል። ግን ምሳሌ ነው ሲል ምሳሌ ብቻ አይደለም፣ የእግዚአብሔር በስጋ መገለጥም ጭምር ነው። ኢየሱስ ክርስቶስ ምሳሌ ብቻ ነው ብለን አንደመድምም። ራሱ የእግዚአብሔር በስጋ መገለጥ ነው። ምክንያቱም ኢማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር በስጋ ተገለጠ ማለት ነው። ስለዚህ ምሳሌ ነው ብለን ኢየሱስን እንዳንደመድም፣ እኛ ነን በእግዚአብሔር ምሳሌ የተፈጠርን። ኢየሱስ ፍጹም perfect ነቱ እንደ አዳም በኃጢአት ከመውደቁ በፊት የነበረው nature ይዞ በምድር መመላለሱ እግዚአብሔር የሚፈልገው ሰው ያ ነው። እኛም ለዚህ ነው ያንን ሰው እንድንሆንለት ነው የሚፈልገው፣ የልጁ መልክ እንድንመስል። ይሁን እንጂ እግዚአብሔር እኛን ሰው በመሆኑ፣ perfect በመሆኑ ያንን አይነት ሰው፣ አዳም ከውድቀት በፊት የነበረውን ሰው፣ ኢየሱስ የሆነውን ሰው፣ ኃጢአት ያልወደቀውን ሰው ነው የሚፈልገው እግዚአብሔር። ያንን image ነው የእግዚአብሔር ምሳሌ የሚባለው። እሱን ኢየሱስ ብቻ ነው የሆነው። አዳምም ወድቋል፣ እኛ ሁሉ ወድቀናል። ነገር ግን ኢየሱስ ፍጹሙ የእግዚአብሔር ምሳሌ ሆነው ያ በዘፍጥረት እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ያ ሰው ማለት ኢየሱስ ነው። ለምን? Perfect ነው። ምንም ኃጢአትን አያውቅ፣ አልወደቅም። እኛ ሁሉ ግን ከአዳም ጀምሮ በሴጣን ተፈትኖን የወደቅነን። ኢየሱስ ግን ሴጣንን፣ ዓለምን፣ ሁሉን ኃጢአትን አሸንፎ ስለሄደ ያ ትክክለኛ የእግዚአብሔር ምሳሌ የተባለው ሰው ያ ነው፣ ኢየሱስ ማለት ነው። ነገር ግን የእግዚአብሔር ምሳሌ ብቻ ነው ብለን አንዘጋውም። የእግዚአብሔር በስጋ መገለጥ ነው። Which means divinity ያለው ኢማኑኤል ማለት ነው፣ ያህዌ ማለት ነው።
ስለዚህ ኢየሱስ ራሱ አምላክም ነው። በሰውነቱ ደግሞ ፍጹም የማይታየው አምላክ ምሳሌ ነው። ሌላው በሚታዩና በማይታዩ ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥሯል ይላል። እዚህ ጋር በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። አዲሱ ትርጉም በደንብ አይገልጸውም። የድሮው ግን ጥሩ ያብራራው። በእርሱ ተፈጥረዋልና ከፍጥረት ሁሉ በኩር ነው ይላል። ኢየሱስ ከፍጥረት በኩር ነው ሲለን ኢየሱስ ክርስቶስ ጆቫዎች እንደሚሉት በመፈጠር ይቀድማል አይደለም። No፣ እሱ ሁሉ በእሱ ተፈጥረዋልና ከፍጥረት በኩር ነው ማለት ዓለም ሳይፈጠር፣ ፍጥረታት ሁሉ ሳይፈጠሩ፣ ሰማያት ሳይፈጠሩ፣ ምድር ሳይፈጠሩ፣ መልአኮች ሳይፈጠሩ፣ የወደቁትም እንደገናም ቅዱሳን መልአኮች ሁሉ ሳይፈጠሩ በፊት ነበር ማለት ነው። ሁሉ በእሱ ተፈጥሯልና የፍጥረት በኩር ነው ማለት ኢየሱስ ክርስቶስ ቀድሞ የነበረ ማለት ከፍጥረት በፊት የነበረ በሰማይም በምድርም እግዚአብሔር ራሱ ብቻ ነው። ስለዚህ ኢየሱስ የፍጥረት በኩር ነው ማለት አምላክ ነው ማለት ነው። ስለዚህ በኩር ወደ ዓለም ሲገባ ሲል ይሄ አምላክ የሆነው፣ ፈጣሪ የሆነው፣ ከፍጥረት በኩር የሆነው ወደዚህ ፕላኔት ሲገባ ፍጥረት መልአኮች ሁሉ ለሱ ይስገዱ ይላል። ስለዚህ ይሄ ማለት በሌላ ቋንቋ ኢየሱስ ክርስቶስ አምላክ ነው ማለት ነው። ምክንያቱም ሐዋርያው ዮሐንስ ትዝ ይላችሁ እንደሆነ በራእይ 19:10 ላይ እንዲህ ይላል፣ ልሰግድለት በእግሩ ፊት ተደፋው። በማን እግር ፊት ነው ሐዋርያ ዮሐንስ የተደፋው? በመልአኩ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስንም ምስክርነት ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። መልአኩ ነው የሚለው። ለእግዚአብሔር ስገድ፣ ለእኔ አይደለም። የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። አያችሁ፣ መላእክት በፍጹም ስግደትን አይቀበሉም። ምክንያቱም ፍጡር ናቸው። ነገር ግን በኩሩ፣ የፍጥረት በኩር የሆነው፣ ፈጣሪ የሆነው ኢማኑኤል ስጋ ለብሶ ወደዚህ ምድር ሲመጣ ግን መላእክት ለሱ ይስገዱ ይላል። ስለዚህ የሚሰገድለት ስግደትንም የተቀበለ ኢየሱስ ክርስቶስ ብቻ ነው። መላእክት ግን ስግደትን አልተቀበሉም። ስለዚህ ኢየሱስ አብልጦ አብዝቶ አብዝቶ ከመላእክት ይበልጣል። ኢየሱስ ስግደት በመቀበሉ ከመላእክት ይበልጣል። ምንም ጥርጥር የለውም። ፈጣሪ ብቻ ነው የሚሰገድለት። ሉሲፈር ያው የወደቀ መልአክ ስለሆነ፣ corrupt ስለሆነ ስግደት ስገዱልኝ አለ። እንዳውም አልፎ ተርፎ ኢየሱስ ክርስቶስን ወድቀህ ብትሰግድልኝ ይህንና ይህንን እሰጥሃለሁ አለው። አይገባውም። ድሮም እሱ ያንን ሲመኝ ነው ከሰማይ የተፈጠፈጠው እና አሁን ግን ለኢየሱስ ወደደም ጠላም እየሰገደ ነው። ሉሲፈር አይደለም፣ ጭፍሮቹም እየሰገዱ ናቸው። ምክንያቱም በሰማይ በምድር ስልጣን ለናዝሬቱ ኢየሱስ ክርስቶስ ብቻ ነው የተሰጠው። ስለዚህ ሉሲፈር ከመላእክት አምልኮ የፈለገው የወደቀው መልአክ ሉሲፈር ብቻ ነው። እሱም ግን ሰዎች ቢሰግዱለት ዛሬ እሱም ሰጋጆቹም ጠፊዎች ናቸው። ግን ኢየሱስ ለዘላለም ስግደትን የሚቀበል ፈጣሪ አምላክ ነው። ከመልአክ ይስገዱለት የተባለው ለኢየሱስ ብቻ ነው። ለመላእክት የሚሰግዱት ማስጠንቀቂያ ተሰጥቷቸዋል። ምናልባት እዚህ ውስጥ ለመላእክት የምንሰግድ ሰዎች ካለን warning አለ። ሐዋርያ እዚሁ ራእይ 19:10 ላይ እንዳታደርገው ተጠንቀቅ ይላል የእግዚአብሔር ቃል። መልአኩ ራሱ ነው እንዳታደርገው ተጠንቀቅ፣ ለእግዚአብሔር ስገድ አለ። ምክንያቱም መልአኮች ራሳቸው ስግደትን አይፈልጉም። ምክንያቱም ሉሲፈር ስግደትን ፈልጎ እንደተጣለ እነሱም መጣል አይፈልጉም፣ መውደቅ አይፈልጉም፣ ሴጣን መሆን አይፈልጉም። ቅዱሳን መልአኮች ስግደትን የማይቀበሉ ለምንድን ነው? ሴጣን ሆነው እንዳይጣሉ በቃ አይፈልጉም። ለመልአክ የሚሰግዱ ካሉ መጠንቀቅ አለባቸው። ምክንያቱም መልአኮች ራሳቸው አይፈልጉም። ሌላው ግን መልአክን የሚያመልኩ፣ ለመልአክ የሚሰግዱትን ሐሰተኞች እንላቸዋለን። ሐሰተኞች ነው የምንላቸው። በቆላስይስ 2:18 እንዲህ ይላል፣ ትህትናና የመላእክትን አምልኮ እየወደደ ባላየው ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ትህትና፣ አጉል ትህትና። ሌላው ደግሞ የመላእክ አምልኮ እየወደደ ይላል። እነዚህ ቆላስይስን ቤተ ክርስቲያን ሲያምሱ የነበሩ heretically የሚያስተምሩ ምኖች ነበሩ? Gnosticism የተባሉ ነበሩ። እነዚህ በሁለተኛው century የተነሱ ናቸው። የ Gnosticism ትምህርት። እነሱ ምን ብለው ያምኑ ነበረ መሰላችሁ? እነዚህ Gnosticism የተባሉት በሁለተኛው century ከእግዚአብሔር የወጡ መንፈሳዊ ፍጥረት አሉ፣ በእነርሱ አማካይነት ወደ እግዚአብሔር መቅረብ ይቻላል ብለው ያምኑ ነበር። ለዚህ ነው የመላእክት አምልኮ እየወደዱ ብሎ ጳውሎስ ያላቸው። ዛሬም አሉ የመላእክት አምልኮን የሚወዱ የ Gnosticism ደቀ መዝሙሮች። ወገኖቼ፣ የመላእክትን አምልኮ የሚወዱ በሙሉ የ Gnosticism ደቀ መዝሙር ነው። ለኢየሱስ ብንሰግድ ማንም የሚከለክለን የለም። ምክንያቱም ኢማኑኤል እግዚአብሔር ስጋ ለብሶ ወደ እኛ መጣ ማለት ነው። ስለዚህ ለኢየሱስ መስገድ ማለት ጣዖት ማምለክ አይደለም። ለመላእክት መስገድ ማለት የ Gnosticism ን ትምህርት መከተል ነው። ያ demonic ነው፣ አጋንንታዊ ነው። ስለዚህ ሰዎች ከዚህ እንዲላቀቁ ይገባል። ሌላው ቁጥር 7 እና 8 ላይ እንደዚህ የሚል አለ። ኢየሱስ ከመላእክት የሚበልጠው እንግዲህ እዚህ ጋር ቅድም እንዳልነው አምልኮ መቀበሉን ነው። መልአኮች ግን አምልኮን አይቀበሉም፣ ስግደትን አይቀበሉም ማለት ነው። ሌላው ኢየሱስ ከመላእክት የሚበልጠው በአምላክነቱ ነው። ቁጥር 7 እና 8 እንደዚህ ይላል። ስለ መላእክትም መላእክቱ መናፍስት አገልጋዮችን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅን በትር ነው ይላል። ስለዚህ ስለ መላእክት ምን ብሎ ተናገረ ነው የሚሉ የዕብራውያን ጸሐፊ፣ መላእክቱን መናፍስት አገልጋዮቹን ደግሞ የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን እንደዛ አይደለም የሚለው፣ አምላክ ሆይ ነው የሚለው። በቃ አምላክ ነው ነው፣ በቃ ኢየሱስ አምላክ ነው። ይሄ ነው ዛሬ ለብዙዎቹ hindrance የሆነባቸው ወይም ደግሞ መሰናክል የሆነባቸው። ምክንያቱም ዛሬ አይሁዶችም ሆኑ ብዙዎች የእምነት ክፍሎች ኢየሱስን አምላክ ነው ብለው መጥራት በፍጹም አይዋጣቸውም። ለዚህ ነው የብዙ ሰዎች ሕይወት በክርስቶስ identity የተሰናከለው። ወደድንም ጠላን ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ወይም divinity አለው አምላክ ነው ብለን እስካላመንን ድረስ በእኛ ሕይወት ላይ በፍጹም በፍጹም ደህንነት የሚባል ነገር አይመሰረትም። ኢየሱስ ሰው ነው ብቻ ካልን ነብይ ነው፣ የሰው ልጅ ማን ይሉታል አለ። የሰው ልጅማ አንዳንዶቹ ኤርሚያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ከነቢያት አንዱ ይሄ ሰው ነው እያሉ፣ ኤልያስ እንደኛው ሰው ነበርና። ነገር ግን አንተ ያው የእግዚአብሔር ልጅ ነህ ባለ ጊዜ ነው ጴጥሮስን ከዛሬ ጀምሮ አንተ ኬፋ ትባላለህ፣ እንዳውም ደግሞ አለ የገሃነም ደጆች የማይችሏትን ቤተ ክርስቲያን መሰርታለሁ አለ። ለምን? የክርስቶስን divine nature ኡን በማወቁ ነው። ስለዚህ የእግዚአብሔር ልጅ ማለት God son ማለት ኢየሱስ ክርስቶስ አምላክ ነው ብለን ካመንን ወገኖቼ የገሃነም ደጆች የማይችለው ቤተ ክርስቲያን በእኛ ሕይወት ውስጥ የሚመሰረት። ለምንድን ነው አይሁዶች ጌታን ከተቀበሉ በኋላ በሐዋርያ ሥራ ምዕራፍ 2:38 ላይ በኢየሱስ ስም ተጠመቁ የተባሉት? ለምን በአብ በወልድ በመንፈስ ቅዱስ ተጠመቁ አልተባሉም? ምክንያቱም እነሱ አብን ያምናሉ፣ መንፈስ ቅዱስን ያምናሉ። ችግራቸው ኢየሱስ አምላክ አይደለም ብለው ስለሚያምኑ ነው። ግን አይሁዶች ኢየሱስ የእግዚአብሔር ልጅ እንደሆነ ልክ ሲያምኑ ነው በኢየሱስ ስም ተጠመቁ የተባሉት። ምክንያቱም በአብ በወልድ በመንፈስ ቅዱስ ለመጠመቅ የሚችሉት አሕዛቦች ናቸው። ኢየሱስ ግን አምላክ አይደለም ስለሚሉ ነው አይሁዶች። በኋላ ግን በኢየሱስ አምላክነት ስላመኑ ነው፣ የእግዚአብሔር ልጅ መሆኑን ሲያምኑ ነው በቃ እናንተ በኢየሱስ ስም ተጠመቁ የተባሉት። ምን ልላችሁ ነው? የኢየሱስ ክርስቶስን አምላክነት አንድ ሰው እስካላመነ ሰው ብቻ ነው በሚል አይድንም፣ አይድንም። ኢየሱስ አምላክ ብቻ ነው ሰው አይደለምም በማለት አይድንም። ስለዚህ የኢየሱስ ክርስቶስን ሙሉ ሰው all God all man መሆኑን ማመን አለብን ለመዳን ማለት ነው። ስለዚህ ነው ስለ መላእክቱ መላእክቱ መናፍስት አገልጋዮቹን የእሳት ነበልባል ይላል። ስለ ልጁ ግን አምላክ ሆይ ይላል። ይሄ ማለት ክርስቶስ የእግዚአብሔር ልጅ ብቻ ሳይሆን ራሱ እግዚአብሔር ነው። የእግዚአብሔር ልጅ ብቻ ማለት Son of God ም ልንል እንችላለን፣ God Son ም ልንል እንችላለን። God Son ከሆነ divinity ውን ያሳየናል። Son of God ከሆነ ሰውነቱን ያሳየናል። Okay፣ የዕብራውያን ጸሐፊ ቁጥር 10 ላይ ቀጠል በማድረግ እንደዚህ የሚለው አለ። ደግሞም ጌታ ሆይ፣ አንተ ከጥንት ምድርን መሰረትህ፣ ሰማዮች የእጆችህ ስራ ናቸው። ማን ነው ሰማይና ምድርን ታዲያ የመሰረተ? ማን ነው ሰማይና ምድርን የፈጠረ? ኢየሱስ ክርስቶስ እንደሆነ የእግዚአብሔር ቃል ይናገራል። ይሄ ማለት አንተ ፈጣሪ ነህ ነው። በቃ ምንም ጥርጥር የለውም። ከመላእክት ታዲያ ማን ነው ሰማይና ምድር የሰራ? በሰማይም የሚኖሩት እግዚአብሔር ስለሰራላቸው ነው። ወደ ምድርም የሚመጡት እችን ፕላኔት እግዚአብሔር ስለፈጠራት ነው። ኢየሱስ ፈጣሪ ነው። መላእክት ግን ፈጣሪ አይደሉም። ስለዚህ ኢየሱስ ከመላእክት አብልጦ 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 ይበልጣል። ለዚህ ነው እነዚህ የዕብራውያን ጸሐፊ የሚጽፍላቸው ሰዎች ለነሱ ultimate revelation፣ ለነሱ በሙሴ ጊዜ መልአኮች ተገልጠው ሕግ ስለተሰጣቸው የእነሱ ትልቅ መገለጣችን የሚሉት መልአክ ነው። ግን ከኢየሱስ ክርስቶስ መገለጥ አይበልጥም። ምክንያቱም የእግዚአብሔር መገለጥ በልጁ በኢየሱስ ክርስቶስ ውስጥ ነው። ስለዚህ መልአክ ቢገለጡልን እሰየው፣ እንኳን መልአክ አይደለም ሌላም ነገር ሰማዩም ተከፍቶ ብናይ ደስ ነው፣ ምንም ችግር የለውም። ብዙ vision ልናይ እንችላለን፣ ግን ከኢየሱስ መገለጥ አይበልጥም። ስለዚህ ኢየሱስ ክርስቶስ ተገልጦ በምድር እያዩት እሱን deny አድርገው እነዚህ የዕብራውያን ጸሐፊዎች እንደገና ወደ መልአክ መገለጥ ውስጥ ገብተው መልአክን ሊያገዝፉ ሲሉ no፣ ኢየሱስ ይበልጣል ነው የሚላቸው። አምላክ ነው እያላቸው ነው እስካሁን ድረስ። ሌላው ኢየሱስ ክርስቶስ በቁጥር 12 ላይ እንደዚህ ይላል፣ እነርሱም ይጠፋሉ። እነማን? ሰማይና ምድር። አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመታቶችህ ከቶ አያልቁም። ዓመታቶችህ ከቶ አያልቁም። ይህ ማለት የኢየሱስን eternity ነው የሚያሳየው። God is eternal ወይም ደግሞ እግዚአብሔር eternity ውን ነው የሚያሳየን። ኢየሱስ ክርስቶስ eternal መሆኑን የሚያሳይ ነው። ዘላለማዊ ማለት ጊዜም ምድርም ሳትኖር በመጀመሪያ ጊዜ የሚባለው ራሱ ሳይፈጠር እግዚአብሔር exist ያደርግ ነበር ማለት ነው። በሌላ ቋንቋ eternity ማለት እግዚአብሔር ፍጡር አይደለም ማለት ነው። Self existence ነው ማለት ነው። በሌላ ቋንቋ ለእግዚአብሔር ጅማሬም ፍጻሜውም የለውም ማለት ነው። Eternity ማለት በሌላ ቋንቋ no past፣ no present፣ no future። እግዚአብሔር ጋር past የሚባል time የለም፣ present የሚባል time የለም፣ future የሚባል time የለም። በ time ምንም የሚከለል የለም ማለት ነው። ስለዚህ ዓመታቶች ከቶ አያልቁም የሚለው ስለዚህ ኢየሱስ ክርስቶስ eternal፣ eternal ማለት still የክርስቶስን divinity ነው ይሄ እያሳያቸው ያለው የዕብራውያን ጸሐፊ። ሌላው በክብር ኢየሱስ ይበልጣል ከመልአኮች። ይሄ ቁጥር 13 እስከ 14 ያለውን ያመለክተናል። እንዲህ ይላል፣ ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ከቶ ተቀመጥ ከቶ ለማን ተብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ነው የሚለው። ይሄ ማለት ምንድን ነው? ነገር ግን ከመላእክት ጠላቶች የእግር መረገጫ እስካደርግልህ ድረስ ጠላቶችን ማለት ከእግዚአብሔር ቀኝ የተቀመጠ ኢየሱስ ብቻ ነው እያለ ነው በአጭር ቃል። ኢየሱስም ከአብ ቀኝ የተቀመጠው አምላክ ነው። ስለዚህ ከመልአክ ማን ነው እስቲ? ገብርኤል ነው? ሱራፌል ነው ወይስ ኪሩቤል? እነማን ናቸው የተቀመጡት? ማንም የሉም። እነሱ ምንድን ናቸው? እንዳውም ነው የሚለው ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ ነው። እኛ ሁሉ እንድን ዘንድ ለማገዝ የሚላኩ መልአኮች አገልጋዮች ናቸው ነው የሚለው። ስለዚህ የሚያገለግሉ መናፍስት አይደሉምን? እነሱ እኮ ሰው ሁሉ ይድን ዘንድ ወደ መዳን እንዲመጣ የሚያገለግሉ መናፍስት እንጂ አገልጋዮች እንጂ ማን ነው እስቲ በአብ ቀኝ ሄዶ የተቀመጠ ከኢየሱስ ሌላ? ምክንያቱም የእግዚአብሔር ultimate position የአብ ቀኝ ነው። እዛ ላይ የተቀመጠ ኢየሱስ ብቻ ነው።
ይሄስ ማለት ኢየሱስ ክርስቶስ ከመላእክ አብልጦ በክብር ይበልጣል። መልአኮች ግን ኢየሱስን በብዙ መልኩ አገልግለውታል። አገልጋዮች ናቸው። እንኳን ለኢየሱስ አይደለም ለእኛም አገልጋዮች ናቸው። ምክንያቱም ሁሉ መዳንን የወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። እንዲሁ ኢየሱስን በብዙ መልኩ አገልግለውታል። ለምሳሌ በመወለዱ ጊዜ ሜሪ ጋር የተላከው ገብርኤል ነው። ዮሴፍ ጋር የተላከው ገብርኤል ነው። እንደገናም ደግሞ በመወለዱ ጊዜ ለእረኞች የተገለጠው መልአኮች ናቸው። ስለዚህ የምስራቹን ያወሩ ተወለደ ንጉሥ በቤተልሔም ይሁዳ እያሉ የተናገሩ እነሱ ናቸው። In his temptation፣ በ temptation ኑ ጊዜ ኢየሱስ ክርስቶስን serve ያደርጉ ነበረ። በማቴዎስ 4:11 እንደዚህ ይላል፣ ያን ጊዜም ዲያብሎስ ተወው ይላል፣ ብዙ ፈተነውና ኢየሱስን እነሆም መላእክት ቀርበው ያገለግሉት ነበር ይላል። ሌላው in his ministry፣ በ ministry ው ጊዜም ኢየሱስ ክርስቶስ ጋር ነበሩ። በዮሐንስ ወንጌል ምዕራፍ 1 ከ51 እስከ 52 እንዲህ ይላል። እርሱ ለናትናኤል ነው የሚለው። እርሱም መልሶ ከበለስ በታች አየሁህ ስላልኩ አመንክን? ከዚህ የሚበልጥ ነገር ታያለህ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችኋል። በእርግጥ የቱ ቦታ እንደተገለጠ ባናይም ግን ይሄ በ ministry ው ጊዜ የሆነውን ታሪክ ነው የሚያወራው ይላሉ አንዳንድ ምሁራኖች። ሌላው በምልጃው ጊዜ ኢየሱስ መልአኮች አግዘውታል። በጌቴሴማንያ በሉቃስ 22 ከ42 እስከ 43 ላይ እንዴት እንዳገለገሉት፣ ብትፈቅድስ ይህች ጽዋ ከኔ ውሰዳት፣ ነገር ግን የእኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበረ። ከሰማይ መጥቶ የሚያበረታው መልአክ ታየው ይላል። ስለዚህ መልአኩ መጥቶ ኢየሱስን ያበረታው ነበር። ይሄ በምልጃው። ሌላው ደግሞ በትንሣኤውም ጊዜ መልአክ መጥተው ነበረ ሊያገለግሉት። ዮሐንስ ወንጌል 20:12 ላይ እንዲህ ይላል፣ ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ስጋ ተኝቶበት በነበረው አንዱ በራስጌ ሌላውን በግርጌ ተቀምጠው አየች። ማን? መግደላዊት ማርያም። ስለዚህ በትንሣኤውም ጊዜ መልአኮች ነበሩ። ሌላው in his ascension፣ በእርገቱም ጊዜ መልአኮች ነበሩ። በሐዋርያ ሥራ 1 ከ10 እስከ 11 እንዲህ ይላል፣ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱት ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆመው፣ ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ልክ እንዲህ ሲሄድ እንዳያችሁት፣ እንዲህ የትንሣኤ አካል ለብሶ እንዲሁ ሲያርግ እንዳያችሁት እንዲሁ ይመጣል ነው ያሏቸው። ስለዚህ በአብ ቀኝ የተቀመጠው ኢየሱስ ክርስቶስ የትንሣኤ አካል የለበሰ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ነው። የሊቀ ክህነት ስራ የጥብቅና ስራ እየሰራ ነው። ይመጣል። ዳግም ምጽአት ነው። In his advent ማለት በዳግም ምጽአቱም ጊዜ መልአኮች አብረውት ነው የሚመጡት። በማቴዎስ 16:27 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል ይላል። እንዲሁ አንደኛ ተሰሎንቄ 4:16 ላይ ጌታ ራሱ በትእዛዝ መላእክት አለቃ፣ ይሄ የትእዛዝ መላእክት አለቃ የሚባለው ብዙ ጊዜ መጽሐፍ ቅዱስ አዋቂዎች ምን ይሉታል? ሚካኤል ነው አንዱ አጅቦት የሚመጣ ይባላል። በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ ይላሉ። አንዳንዶች ጆሆቫዎች ሚካኤል የሚባለው ኢየሱስ ነው ይባላል። ነገር ግን ራሱ ኢየሱስን አጅቦ የሚመጣ ሚካኤል ነው። ስለዚህ በክብር ኢየሱስ ይበልጣል፣ በአብ ቀኝ ነው። መልአኮች ከመወለዱ እስከ ዳግም ምጽአቱ ያገለገሉ servant ኦች ናቸው። ለእኛም ሁላችን ወደ መዳን እንድንደርስ የሚያገለግሉን ነው። ይህን የመጨረሻውን እናገርና ጨርሳለሁ። ይሄ ምዕራፍ 2 ከ1 እስከ 4 ያለው ነው። ኢየሱስ በመልእክቱ ይበልጣል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋልና በመላእክት የተነገረው ቃል ጽኑ ከሆነ መተላለፍ፣ አለመታዘዝ ሁሉ የጽድቅ ብድራትን ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በጌታ መጀመሪያ የተነገረ ነበርና የሰሙት ለእኛ አጸኑት። እግዚአብሔር እርሱ ራሱ እንደፈቀደ በምልክት በድንቅ ነገር በልዩ ልዩ ተአምራት መንፈስ ቅዱስን በማደል አብሮ መሰከረ ይላል።
የመሰከረለት። እንግዲህ እዚህ ጋር የዕብራውያን ጸሐፊ ሁለቱን ነገር እያነጻጸረ ነው የሚናገረው። የቀደመውን በመላእክት የተነገረው ማለት ኦሪትን ወይም ደግሞ በሙሴ በኩል የተሰጠውን ሕግን እና ምክንያቱም ባለፈው ጊዜ በደንብ explain አድርጌላችኋለሁ። አይሁዶች የሚያምኑት ultimate revelation መልአክ መገለጥ ነው። እሱም ደግሞ በሙሴ በሲና ተራራ ሕግን ሲቀበል መልአክ ሰጠው ነው ብለው የሚያምኑት። እስጢፋኖስ በስብከቱ ጊዜ በድንጋይ ከመወገሩ በፊት በመላእክት እንደተቀበሉ ይናገራል። Anyway ግን እነሱ በመላእክት የተነገራቸውን ሕግ አገዝፈው ትልቅ ነው እያሉ ነው የሚያወሩት። የዕብራውያን ጸሐፊ ደግሞ አሁን በመጨረሻ ደግሞ በክርስቶስ የተነገረውን ብልጫውን እያሳየ ነው። መልእክቱ የኢየሱስ ይበልጣል ነው። ለምን እዚህ ጋር ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ይላል። ስለሰማነው ነገር በጣም መጠንቀቅ እንዳለብን ነው። ለምን የሰማነው የክርስቶስ ወንጌል እንደሆነ ነው። ወንጌል ከኦሪት ሕግ ይበልጣል እያለ ነው። በአጭር ቃል የብሉይ ኪዳን ሰዎች የሰሙት ሕግ ነው። እኛ ግን የጸጋ ወንጌል ነው የሰማነው፣ የእኛ ይበልጣል እያለ። ሌላው መላእክት ሕግ በመላእክት ተነገረ ነው። እኛ ግን በጌታ መጀመሪያ የተነገረ የሰሙት ለእኛ ጸኑት ይላል። የኛ በጌታ ነው የተነገረው። ቁጥር 3 ላይ እንዲህ ይላል፣ ይህ በጌታ መጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት ይላል። ሐዋርያቶች ናቸው ከኢየሱስ የሰሙት፣ ለእኛ አጸኑት ማለት ወደ እኛ አስተላለፉት። ይህ ማለት ምን ማለት ነው? ሕግ በመልአክ መጥቶ ለሙሴ ተነገረው። እኛ ግን በራሱ በእግዚአብሔር ልጅ በራሱ በእግዚአብሔር ተነገረን ነው የሚሉት። በመልአክ አይደለም፣ በ servant አይደለም፣ በነቢያትም አይደለም። በራሱ እግዚአብሔር ከሰማይ ወርዶ ተናገረን ነው የሚሉት። ስለዚህ የእኛ ይበልጣል እያለ ነው። የአዲስ ኪዳኑ ይበልጣል እያለ ነው። ስለዚህ የሰማነው ነገር ምናልባት እንዳንወሰድ ለሱ አብልጠን ልንጠነቀቅ ያስፈልጋል። ምክንያቱም በመላእክት የተናገረው ጽኑ ከሆነ ይላል። እንግዲህ በመላእክት የተነገረው ሕግ ምን ያህል ሳይፈጸም ሲቀር ምን ያህል punishment እንደሚያመጣ፣ ምን ያህል ቅጣት እንደሚያመጣ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበልን ማለት አለመታዘዝ ከተላለፍነው ምን ያህል የጽድቅ ብድራቱ ምናልባት ሞትም ሊሆን ይችላል። እነዚህ ሰዎች ሕግን አለመፈጸማቸው ሲያመነዝሩ ቢገኙ በድንጋይ ይወገራሉ። ጥርስ ለጥርስ ነው፣ ዓይን ለዓይን ነው፣ አፍንጫ ለአፍንጫ ነው የሚለው ያ ነው ሕግ የሚለው። ኦሪት ርኅራኄ የለውም። ነገር ግን ይላል ይህ በጌታ መጀመሪያ የተነገረ የሰሙት ለእኛ ጸኑ፣ እግዚአብሔር ደግሞ እርሱ ራሱ እንደፈቀደ በምልክት በድንቅ ነገር በልዩ ልዩ ተአምራት መንፈስ ቅዱስን በማደል አብሮ መሰከረ። እንግዲህ ለሕግ ያን ያህል ጽናት ካለው የወንጌሉማ ጽናት እንዴት ይበልጣል? ያ በመልአክ ከተነገረ፣ ይሄ በኢየሱስ ከተነገረ እንዴት ያንን ተላለፋችሁ ተብሎ judgment ኡ high ከሆነ እንዴት ይህንንማ ቸል ብንለው ምን ያህል የከፋ ነው እያለ ነው። ስለዚህ የሰማነው ነገር ምናልባት እንዳንወሰድ ለእሱ አብልጠን እንጠንቀቅ፣ ምክንያቱም የእኛ መዳን ታላቅ ነው ይላል። በመላእክት የተነገረው ጽኑ መተላለፍ ከሆነ ይህን ታላቅ መዳን ቸል ብንለው ይላል። ስለዚህ የእኛ ደህንነት great salvation ነው። Great ያሰኘው በምኑ ነው? ይሄ salvation ለሁሉ ነው፣ ለሁሉ ነው። ምክንያቱም እግዚአብሔር ልጁን አንድያ ልጁን ዓለምን ሁሉ እስኪወድ ነው የሰጠው። ይህ ማለት የነዛ ደህንነት የነዛ መዳን ወይም ደግሞ ሕግ መሰጠት ለሆነ nation፣ ለአንድ ለአይሁዳዊ nation ብቻ ነው፣ ወይም ደግሞ ለአብርሃም ዘሮች ብቻ ነው። ይሄ ግን ለዓለም ሕዝብ ሁሉ ነው። ወንጌል ለዓለም ሁሉ በኢየሩሳሌም፣ በሰማሪያ፣ ከዛም uttermost ወይም ደግሞ all over the world ነው ያለው። ስለዚህ እስከ ዓለም ዳርቻ ሂዱ። ይሄ ታላቅ መዳን የሆነው አንዱ ለዓለም ሕዝብ ሁሉ ነው። ኃጢአተኛ ለሆነ ለወደቀ የሰው ልጆች በሙሉ ነው። ያ ግን ሕግ ለእስራኤላውያን ብቻ ነበር። ሌላው ይሄ ደህንነት የተመሰረተው በክርስቶስ ደም ብቻ ነው እና በክርስቶስ ደም ነው ስርየቱ የሚገኘው፣ ከብት በማረድ አይደለም። እንደነዛ የነዛ ብዙ ከብት ጨርሷል። ለእኛ ግን አንድና ለመጨረሻ ፋሲካችን ኢየሱስ ታርዶልን ነው። ስለዚህ great salvation ነው ይሄ ደህንነታችን፣ ታላቅ መዳን ይለዋል ይሄ የዕብራውያን ጸሐፊ። ምክንያቱም በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍ አለመታዘዝም ሁሉ የጽድቅ ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ምክንያቱም የእኛ መዳን በዛው መጠን ብልጫ እንዳለው ሁሉ ቅጣቱም የዛኑ ያህል ነው ነው የሚለው። ምክንያቱም እነዛ ሕግ ኦሪትን ተላልፈው የጽድቅ ብድራት ከተሰጣቸው፣ እኛማ ይሄን ታላቅ መዳን፣ ለሰው ሁሉ መዳን የሆነውን ጸጋ ብንንቀው፣ ብናክፋፋው፣ ብንረግጠው ይህን ደም የከፋ ነገር ነው የሚጠብቀን ነው የሚለው። ስለዚህ ከመላእክት ይልቅ የኢየሱስ መልእክት ይበልጣል። መልአኮች ያመጡት ሕግ ይልቅ የኢየሱስ መልእክት ይበልጣል እያለ ነው። ምክንያቱም በኢየሱስ ደም ነው ስርየት የተገኘው፣ በከብት አይደለም እያለ ነው። የእግዚአብሔር ልጅ ታርዶልን ነው ነው የሚለው። ሌላው መዳን በኢየሱስ ብቻ ነው። ያ ግን ይሄንን ስርዓት ብትፈጽም፣ ይሄን ብታደርግ፣ ይሄን ብታደርግ ትድናለህ ነው። ይሄ ግን ምንም የምንፈጽመው የለም። በቃ the only way ክርስቶስ ነው መንገዱ። በክርስቶስ ኢየሱስ በማመን ላይ ብቻ ነው። ምንም አይነት ሰው ቢመጣ በክርስቶስ ኢየሱስ መዳን በቀር ሌላ መንገድ የለም። ወደ አብ የምንሄድበት፣ ወደ አብ የምንቀርብበት አንደኛና ብቸኛ መንገድ ኢየሱስ ብቻ ስለሆነ ይበልጣል። ይሄው ደግሞ ምንድን ነው great የሚያሰኘው ከብሉይ ኪዳን ምንድን ነው ብንመለከት ነፃ ስጦታ ነው። ነፃ ነው። ይሄ ዋጋ አንከፍልበትም። እንዲያው በጸጋው እንድን ዘንድ የተሰጠን ነው። ምንም የምንከፍለው የለም። ዋጋ ተከፍሎልናል። ክርስቶስ ዋጋ ከፍሎልናል። በነፃ የሚሰጥ ነው። አሁን ነፃ ስጦታ ይሁን እንጂ ይህንን ግን ቸል ብንል፣ ይህን ታላቅ መዳን ቸል ብንል፣ እግዚአብሔር በነፃ ከመስጠት፣ ልጁን ከመስጠት፣ ጸጋውን ከመስጠት፣ ደሙን አፍስሶ ከዚህ በላይ የሚያደርግለት ለሰው ልጆች የለም። ከዛን ወዲያ ግን ለሴጣን ወደ ተዘጋጀው ቅጣት መውረድ ብቻ ነው። ምሕረት የለውም እግዚአብሔር። ምክንያቱም ከዚህ የበለጠ ምን ያድርግ? አንድያ ልጁን ሰጠ። ራሱ አምላክ ሆኖ ሳለ ሰው ሆኖ መጣ። እንደገና ደግሞ እግዚአብሔር በነፃ አደረገው። ነገሩን ሁሉ አቀለለው። ሰው ግን ይህንን ሁሉ ሆኖለት ignore ቢያደርግ ከብሉይ ኪዳን የከፋ ታላቅ ቅጣት ነው ያለው። ምሕረት የሌለው ልክ እንደ ሉሲፈር መጣል ነው በገሃነመ እሳት። ስለዚህ ይህን ታላቅ መዳን ቸል ብንል እንፍራ ነው የሚለው። ምክንያቱም የኢየሱስ መልእክት ይበልጣል፣ የወንጌሉ መልእክት ከሕግ ይበልጣል እያለ። ሌላው ይህ ድነት እኛ ክርስቶስ ላይ በማመን የተመሰረተ ነው። ምንም ነገር ስላመንን አንድንም። በክርስቶስ በማመን እግዚአብሔር ስጋ ለብሶ የመጣው እሱን እመኑ፣ በሱ ካመናችሁ ወደ እኔ መቅረብ ትችላለህ። በቃ ኢማኑኤልን የግድ ማመን አለባችሁ። ምክንያቱም እግዚአብሔር ስጋ ለብሶ ወደ ምድር ወርዷል። እሱን ignore አድርጎ ሰው ያላየውን እግዚአብሔርን አመልካለሁ ቢል ውሸት ነው። ስለዚህ በክርስቶስ በማመን ላይ የተመሰረተ ነው ድነት። ይሄ ታላቅ መዳን ነው። በምንም ነገር ላይ የተመሰረተ አይደለም። የመጨረሻው የኢየሱስ መልእክት የሚበልጠው እንግዲህ ንስሐና ለእግዚአብሔር ቃል መታዘዝ አለበት። ንስሐና ለእግዚአብሔር ቃል መታዘዝ አለበት። ይሄንን ካልሆነ ሰዎች አይድኑም። ስለዚህ ይሄ እንግዲህ ከመላእክት ከተሰጠው ሕግ የበለጠ የአዲስ ኪዳን ወንጌል ይበልጣል እያለ ነው። ጌታ ይባርካችሁ። ታግሳችሁ ስለሰማችሁ።